ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ክቡራትና ክቡራን የዩቲዩብ ቻናላችን ተከታታዮች፣ በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን ይድረሳችሁ እያልን ለዚህ ሰዓትም ከተለያዩ ታማኝ ምንጮች የደረሱንን መደመጥ ያለባቸውንና ወሳኝ የሆኑ ሰበር መረጃዎችን ይዘን ቀርበናል። ከምናስደምጣችሁ ሰበር መረጃዎቻችን መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ግን ብቅ ብለዋል። እኔ ሳልሆን ጠቅላይ ሚኒስትሩን የሚደግፉ አንዳንድ አክቲቪስቶች ደግሞ ኢትዮጵያ ከጉድ ተረፈች ደስ ይበለን እያሉ ነው። ከዚህ ጋር በተያያዘ የወጡ አጫጭር መረጃዎችን አስቀድመን ወደ እናንተ የምናደርስ ይሆናል። በሌላ በኩል ጌታቸው ረዳም ከሰሞኑ ወደ ትግራይ ሄደው የነበሩ የአሜሪካና የአውሮፓ ሰዎችን በወልቃይት ጉዳይ አንደራደርም፣ ወልቃይትን ለኛ ካልሰጣችሁ ኢትዮጵያ እንድትፈርስ እውቅና እየሰጣችሁ ነው ማለቱ ተሰምቷል። ከዚህ ጋር በተያያዘ የአማራ ክልልም ፈጽሞ በወልቃይት ጉዳይ አልደራደርም ብሏል። ታዲያ ተጠባቂው የህወሓትና የኢትዮጵያ ድርድር እነዚህ ወሳኝ አጣብቂኝ ውስጥ የገቡ ጉዳዮች ባሉበት ይሳካል ወይ? በመረጃ ሰዓታችን ጌታቸው ረዳ ምን አለ የምናስደምጣችሁ ይሆናል። ቻይናና ታይዋን አሁንም ፍጥጫ ውስጥ እንደገቡ ነው። ቻይና በቀጠናው ያሉ አየር መንገዶች በታይዋን አቅራቢያ እንዳይበሩ ማስጠንቀቂያ ሰጥታለች። ከዚህ በተጨማሪ ወደ ቻይና ሲቪል አቪዬሽን ባለስልጣን የሚደወሉ ጥሪዎችና መልእክቶች እየተመለሱ እንዳልሆነም ብሉምበርግ አመሻሹን በሰበር መረጃው ይፋ አድርጓል። ይህንን ዘገባም ዝርዝሩን የምናስደምጣችሁ ነው የሚሆነው። እስከ መጨረሻው ድረስ አብሮነታችሁን ከቻናላችን ጋር ካደረጋችሁ እነዚህንና ሌሎችን መረጃዎች እናስደምጣችኋለን። ለዩቲዩብ ቻናላችን አዲስ ሆናችሁ ካላችሁ ግን ቻናሉን subscribe ብታደርጉ በየቀኑ የምንለቃቸውን አዳዲስ መረጃዎች ያለ ገደብ የምታገኙ ይሆናል። አሁን ወደ መረጃው አለፍን። እስከ መጨረሻው እንከታተለው። ወደ ቀዳሚው መረጃችን ስናልፍ የጠቅላይ ሚኒስትር ዶክተር አብይ አህመድ ደጋፊዎች ዛሬ አምላክ ኢትዮጵያን ከጉድ ታድጓታል እያሉ ነው። ጠቅላይ ሚኒስትሩ ወደ መደበኛ ስራቸው ዛሬ መመለሳቸውን በቪዲዮ ተገልጠው ታይተዋል። ከአባይ ግድብ ጋር በተያያዘ ኢትዮጵያ ብዙ ዋጋ እየከፈለች ነው። ጠቅላይ ሚኒስትሩ ታመዋል በሚል ብዙ ሲወራ የነበረ ሲሆን ጠቅላይ ሚኒስትሩ ወደ ስራ መመለሳቸውን በተመለከተ የጠቅላይ ሚኒስትሩና የመንግስት ደጋፊዎች የኢትዮጵያ አምላክ ይክበር ይመስገን እያሉ ነው። ከዚህ በፊት ጠቅላይ ሚኒስትር መለስ ዜናዊ ከአባይ ግድብ ጋር በተያያዘ በጨረር ተገድለዋል በሚል ደብዛቸው ጠፍቶ ሞታቸው ከጊዜ በኋላ ለኢትዮጵያ ሕዝብ ይፋ መሆኑ ይታወቃል። በሌላ መረጃችን ጌታቸው ረዳ ዛሬም በወልቃይት ላይ አልደራደርም እያለ ነው። ከአማራ ክልልም በጉልበት የተወሰደው የወልቃይት ጉዳይ በፍጹም የምንደራደርበት ጉዳይ አይደለም ተብሏል። ጌታቸው ረዳ ከሰሞኑ ወደ ትግራይ ሄደው ለነበሩ ዲፕሎማቶች በወልቃይት ጉዳይ ላይ ትክክለኛ አቋም ካልያዛችሁ ኢትዮጵያ እንድትፈርስ እውቅና እየሰጣችሁ ነው በማለት እንደተናገረም ታውቋል። ጌታቸው ረዳ ከዲፕሎማቶች ጋር ያደረጉትን ቆይታ በተመለከተ መረጃ ሰጥቷል። ባጭሩ የመረጃውን አንኳር እንዲንገራችሁ። በትናንትናው ዕለት የተለያዩ ሀገራትና ተቋማት ልዑካን ወደ ትግራይ የመጡት በሰላምና ድርድር ሂደቱ ላይ በትግራይ መንግስት በኩል ያለውን አቋም በአካል ለማድመጥ ነው። ጌታቸው ረዳ ቀጥሎም የእኛን አቋም ለመስማት ነው የመጡት ብሏል። ስለ ወልቃይት በተደጋጋሚ ለምን እንደምናነሳ በሚገባ እንዲረዱ አድርገናል በማለትም ጌታቸው ረዳ ቀጠለም። የወልቃይት ህዝብ ህዝባችን ነው። በወልቃይት የጄኖሳይድ ተግባር ነው የተፈጸመው። በወልቃይት ጉዳይ ላይ ትክክለኛ አቋም ካልያዛችሁ ኢትዮጵያ እንድትፈርስ እውቅና እየሰጣችሁ ነው ብለናችኋል በማለትም መረጃ ሰጥቷል። የአሸባሪው ቃል አቀባይ ጌታቸው ረዳም። በሌላ መረጃችን ኤርትራ ምሽቱን መግለጫ ወጣች። በመግለጫዋም የፔሎሲ የታይዋን ጉብኝት ዓለም አቀፍ ሕግን የጣሰ ነው ብላለች። ኤርትራ የፔሎሲን ጉብኝት ያወገዘች ብቸኛ የአፍሪካ ሀገር ናት። አስመራ የአፈ ጉባኤዋ ጉዞም የአንድ ቻይና ፖሊሲን የሚቃረን የቻይናንም አንድነት የሚጻረር ነው ብላለች። በተያያዘ መረጃ ቻይና በቀጠናው ያሉ አየር መንገዶች በታይዋን አቅራቢያ እንዳይበሩ ማስጠንቀቂያ ሰጠች። አየር መንገዶች ተጨማሪ ነዳጅ እንዲይዙም ተነግሯቸዋል። ቻይና ስድስት አየር ክልሎችን አደገኛ ብላ መሰየሟን አስታውቃለች። በታይዋን አቅራቢያ የሚበሩ አውሮፕላኖች በረራ እንዲያቆሙም የቻይና መንግስት ማሳሰቢያ ሰጥቷል።
ቤጂንግ የአሜሪካ ምክር ቤት አፈ ጉባኤ የታይዋን ጉብኝትን ተከትሎ ወታደራዊ ልምምድ ስለሚኖር አየር መንገዶች በረራ ማቆም እንዳለባቸው አሳስባለች። ቻይና ስድስት የአየር ክልሎችንም አደገኛ ብላ መሰየሟን አስታውቃለች። በእስያ አህጉር የሚሰሩ አየር መንገዶች ከፈረንጆቹ ነሐሴ 4 እስከ ነሐሴ 7 ቀን አደገኛ ተብለው በተለዩ የአየር ክልሎች መብረር እንደሌለባቸውም ቤጂንግ አሳውቃለች። ቻይና አደገኛ የአየር ክልል ብላ የለየቻቸው ስድስት የአየር ክልሎች ወታደራዊ ልምምድ የሚደረግባቸው መሆናቸውንም ገልጣለች። የቻይና ጦር ወታደራዊ ልምምድ የሚያደርግባቸውን አየር ክልሎች በሀገሪቱ ዜና አገልግሎት ሺንዋ በካርታ መልክ ይፋ አድርጓል። በቀጠናው ያሉ አየር መንገዶች መያዝ ካለባቸው የነዳጅ መጠን በላይ ለ30 ደቂቃ የሚሆን ተጨማሪ ነዳጅ እንዲይዙ እንደተነገራቸው ብሉምበርግ ዘግቧል። አየር መንገዶቹ ተጨማሪ ነዳጅ እንዲይዙ የተነገራቸው አየር ላይ በሚነገራቸው መመሪያ መሰረት የመብረሪያ ክልል እንዲቀይሩና እንዲያስተካክሉ ለማድረግ ነው። ወደ ቻይና ሲቪል አቪዬሽን ባለስልጣን የሚደወሉ ጥሪዎችና መልእክቶች እየተመለሱ እንዳልሆነም ብሉምበርግ ዘግቧል። በ25 ዓመት ውስጥ አንድ ከፍተኛ የአሜሪካ ባለስልጣን ወደ ታይዋን ሲያቀኑ ፔሎሲ የመጀመሪያዋ መሆናቸው ተገልጧል። በአፈጉባኤዋ ጉብኝት የተከፋችው ቻይና ኢኮኖሚያዊና ወታደራዊ ምላሽ ልትሰጥ እንደምትችል ማስጠንቀቋን ቀጥላለች። በቤጂንግና በዋሽንግተን መካከል ብዙ ልዩነቶች ቢኖሩም እጅግ ወቅታዊውና ስሜት ኮርኳሪው የታይዋን ጉዳይ ነው። በሌላ መልካም ዜና ሩሲያ ከዩክሬን ጋር ያለውን ችግር ለመፍታት ዝግጁ መሆኗን ገለጠች። ሩሲያ ቻይናን ሉዓላዊነቷን ለማረጋገጥ የምትወስዳቸውን ሚዛናዊ እርምጃዎች እንደምትደግፍም ዛሬ ይፋ አድርጋለች። ሩሲያ ቻይናን ሉዓላዊነቷን ለማረጋገጥ የምትወስዳቸውን ሚዛናዊ እርምጃዎች እንደምትደግፍም አለሁልሽ ብላታለች። የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሀገራቸው ከዩክሬን ጋር ያለውን ችግር በሰላማዊ መንገድ ለመፍታት አሁን ዝግጁ መሆኗን ገልጠዋል። ፔስኮቭ ከሰሞኑ በእስያ ፓሲፊክ ባለው ውጥረት ዙሪያም አስተያየት መስጠታቸውን ሩሲያ ቱዴይ ዘግቧል። ቃል አቀባዩ የእስያ ፓሲፊክ ውጥረት ቀላል ግምት ሊሰጡ አይገባም ሲሉም ነው አስተያየት የሰጡት። የአሜሪካ ምክር ቤት አፈ ጉባኤ በታይዋን ያደረጉት ጉብኝት እንደ ቀላል መታየት እንደሌለበት ያነሱት ፔስኮቭ ጉዳዩ ከባድ እንደሆነ ገልጠዋል። የፔሎሲን የታይዋን ጉብኝት ተከትሎ የሶስተኛው የዓለም ጦርነት ይነሳል የሚል ፍርሃት እንዳለ የገለጹት ቃል አቀባዩ ይህ ግን እንደማይከሰት ተናግረዋል። ፔስኮቭ ሀገራቸው ቻይናን ሉዓላዊነቷን ለማረጋገጥ የምትወስዳቸውን ሚዛናዊ እርምጃዎች እንደምትደግፍ ተናግረዋል። ሩሲያ ከዩክሬን ጋር ያለባትን ችግርም በሰላማዊ መንገድ ለመፍታት ዝግጁ እንደሆነችም ማረጋገጫ ሰጥተዋል። ሩሲያና ዩክሬን የጀመሩት ጦርነት 4 ወራት አልፎታል። ምዕራባውያኑ ሩሲያ ዩክሬንን፣ ቻይና ደግሞ ታይዋንን ትወራለች የሚል ፍርሃት አላቸው።